ከዳን ወገን የሆነ በእግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች ልጅ
ነው ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀማል ብዬ ነው የማስበው።
አንቲ ውእቱ መሶበ ወርቅ ንጹሕ።
ስድቤን አርቀሽ ነውሬን ሸፈንሽ፣ እማምላክ ባንቺ መቼም አላፍርም። ስምሽን ጠርቼ እጽናናለሁ፣ ሐዘኔን ባንቺ እረሳለሁ። መከራው በዝቶ ግራ ገብቶኛል፣ ድምፅሽን ልስማው ያረጋጋኛል። የሰው ሕይወቱ ብርቱ ሰልፍ ነው፣ ደስታና ሐዘን የማይለየው። በእጃችን ወድቋል ሲሉ ጠላቶቼ አመለጥኳቸው ስምሽን ጠርቼ። ሰው የዘራውን ያንኑ ያጭዳል፣ በቆፈረው ጉድጓድ እራሱ ይገባል። እናቴ እመቤቴ ብዬ ስጠራሽ ከመከራ ሁሉ ታወጭኛለሽ። ስድቤን አርቀሽ ነውሬን ሸፈንሽ፣ እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ እጽናናለሁ፣ ሐዘኔን ባንቺ እረሳለሁ።
ክፉ ሐሳቦች ተደጋጋሚ በጭንቅላታችን ላይ ባለፉ ቁጥር ልበደንዳኖች እንሆናለን። መጀመሪያ በትንሽ መቆፈሪያ እንቆፍረው የነበረው መሬት ብዙ ሰው ከረገጠውና መንገድ ካደረገው በኋላ ግን በጣም በጥልቅ ብረት ካልሆነ መቆፈር እንደማንችለው ሁሉ ብዙ ጉዳዮች በአይምሯችን ላይ በጫን ቁጥር በቀላል ምክር የማንመለስ እንሆናለን። በቀላል ምክር የማንመለስ፣ ድንግጥ የማንል፣ ምንም የማይሰማን፣ ምንም የማይሰማን፣ እንደ ግንድ በቃ ድንዝዝዝ ብሎ እንደ ድንጋይ የፈዘዙ። እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምላንቱ አይባን። እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅ አድርጎ እንዲያስነሳለት እነግራቸዋለሁ ይላል ማቴዎስ 3 ላይ። ድንጋይ ያለው የአሕዛብን ልቡና ነው አይደለም የሚለው? አሕዛብን ድንጋይ ያላቸው ለምን? ድንጋይ ቆሪር ነው፣ አሕዛብም ቆሪራነ ሕሊና ናቸውና ቀዝቃዛ እንሆናለን። ድንጋይ ክቡድ ነው፣ አሕዛብም ክቡዳነ ልቡና ናቸውና ይላል። ድንጋይ ይሆናል። እዚያ በኋላ ምንም ሰው ሞት አይደንቀን፣ ኃጢአት ብንሰራም አይደንቀን፣ ጭንቅ የማይል ደንዛዛና መሸነጋ እያልን የምንውል የምናድር እንሆናለን።
ዲያቆን ሄኖክ ኃይሌ ስለ ሚሊኒየም አዳራሽ በ12ኛው የማዕዶት መርሃ ግብር ላይ የተናገረው አንድ ድንቅ ንግግር ነው።
እኔ የዛሬው ጉባኤ ሚሊኒየም አዳራሽ ነው የተካሄደው፣ መቃብር ውስጥ ነው የተካሄደው። በእውነቱ በዚህ አዳራሽ ብዙ ኃጢአት ተሰርቷል። እዚህ አዳራሽ ውስጥ ምን ያልተደረገ ነገር አለ? በመዝሙር የተባረከ አዳራሽ እንዳልሆነ መቼስ ታውቃላችሁ። እዚህ ቦታ ላይ ብዙ ስካር አለ፣ ብዙ ጭፈራ አለ፣ ብዙ ድብድብ አለ። እዚህ ቦታ ተጣልተው ተገዳድለው የታሰሩ የሞቱ ሰዎች አሉ። ለኃጢአት ሰው የሚቀጣጠርበት ቦታ ነው። እኛ ለቅድስና ነው የተጠራ ነው። ዛሬ ጌታ ወደ መቃብር መምጣት ልማዱ ነዋ። አልዓዛር ውጣ ብሎ ሊጠራ ማለት ነው። ግን እዚህ አዳራሽ ዛሬ ነጠላ ለብሳችሁ የመጣችሁ ሰዎች ሌላ ቀን ነጠላ ቀይራችሁ እንዳትመጡ።
እውነት ነው።
ነጠላውን አስቀምጣችሁ ለሌላ ጉዳይ ከተመለሳችሁ አልዓዛር ራሱን አጠፋ ማለት ነው። ከመቃብር አውጥቶት ጌታ ተመልሶ መቃብር ውስጥ መገኘት ውርደት ነው። ከዚህ ጠብቀን።
እንተ ርእየ ሙሴ።
ቅድሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ተሰብአ እምኔሃ ቃለ አብ ወኢያውዐያ እሳተ መለኮቱ ለድንግል። እምድኅረ ወለደቶ ድንግልናሃ ተረክበ ወመለኮቱ ኢተወለጠ። ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ። ሰአሊ ለነ ቅድስት።
የኔ ደግ መልአክ ተመረኩልህ እኮ።
ስለቱ ሰምሮ እያመሰገነ የሚመጣ ሰው ሚካኤል ደጅ ላይ ማየት ብርቅ አይደለም። የዛሬዋ ግን ይለያል። የመመረቂያ ጋውኗን ለብሳ ጧፏን ታቅፋ እያመሰገነች ሳለ ነበር።
የኔ ሚካኤል፣ የኔ ደግ መልአክ ተመረኩልህ እኮ። ሰማኸኝ አይደል የኔ አባት?
በሁኔታዋ ከተገረሙት ሰዎች መሃል አንዱ ቀርቦ
ደስ ያለሽ ትመስያለሽ
ያላት።
ሚካኤል ታምሩን አሳይቶኝ ነዋ። ወላጅ አልባ ምስኪን ነበርኩ እኮ። መማርበት አጥቼ ትምህርቴን ላቋርጥ ነበር። ውጤት ሲመጣልኝ ጓደኞቼ ሲሄዱ የኔ አባት ሚካኤል ነውና አስተምረኝ ብዬ መጥቼ አለቀስኩበት። እሱን አምኜ ባዶ እጄን የተመደብኩበት ዩኒቨርሲቲ ገባሁ። ታዲያ ከገባሁ ወር ጀምሮ አንዳች ሳይጎልብኝ እንደ ሀብታም ተምሬ በማዕረግ ተመርቄ ወጣሁ። አትርሳብኝ ያሉትን ማይረሳው ሚካኤል ደረሰልኝ።
እንዴት ማለቴ እየለመንሽ ነው?
ኧረ በፍጹም፣ በ12 ቀኑ ሳይዛነፍ በአካውንቴ ብር ይገባልኛል። ማን ይላከው እንዴት ይምጣ እስከዛሬ አላውቅም። ብጠይቅም የሚነግረኝ አጣሁ። ሚካኤል አባቴ እሱን ቢያሳውቀኝ ደግሞ።
ታውቂዋለሽ
ማለት?
እዚሁ አጠገብሽ ያለሁት እኔ ነኛ። ያች ያለቀስሽባት ቀን እኔም ስራዬ ተበላሽቶ ጨንቆኝ መጥቼ ነበር እና ሐዘንሽን ሳይ እዛው ልጅህን እኔ ያስተምራለሁ አንተም ጭንቄን አቅልልኝ ብዬ ተሳልኩ። ነገሩን ከዛች ሳልንቀሳቀስ ሚካኤል ፈታው። አንቺም ስለቴ ነሽና የባንክ አድራሻሽን በብዙ ልፋት ፈልጌ በሚስጥር መላክ ጀመርኩ። አንቺም ለዚህ በቃሽ። ከሳምንት በኋላ ደግሞ በእኛ ድርጅት የስራ ድርሻ ተሰጥቶሻል። እንኳን ደስ አለሽ።
ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ሚካኤል ይለይብኛል።
የሮማን አበባ መዓዛሽ ተወዳጅ፣ በረከት ልቅሰም ሳልለይ ካንቺ አስራትሽ አድርጊ ጠግሪኝ እናቴ፣ ታብብልኝ ትፍካልኝ ሕይወቴ። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ፣ አውቀዋለሁ ደጅሽን የረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ የት ሄዳለሁ?
የሁሉ ጊዜ መዝሙርሽ ምንድን ነው ሳሪ?
ብዙ ናቸው። በውስጥ ሰውነቴ።
አንዱ አዝማች።
በውስጥ ሰውነቴ በትእዛዝ ደስ ይለኛል፣ በስጋዬ በኩል ኃጢአትም ይስበኛል። ምንኛ ጎስቋላ ደካማ ነው ሰውነቴ፣ ማን ይታደገዋል? ያድነዋል ሕይወቴ።
ተርቤም ጠግቤ ምስጋና ባፌ ነው።
ባይሞላልኝ እንኳን ግብሬ ዝማሬ ነው። አላስብም ነገን ምን ይሆናል ብዬ፣ በሕይወቴም በሞቴም አንተን ጌታዬ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤትህ እንዳመሰግን። ሳለምን ከፍ ሳለምን ወንዶች የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤትህ እንዳመሰግን። ደጅን ስመታ ምንም ሳልጠይቅም ጓዳዬ ሙሉ ነው መጉደልን ሳያውቅ። በነገሮች ሁሉ ነፍሴን አስተምርም፣ በሰጠኝ ጸጋ አንተን እንዳከብር። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ።
ከዳን ወገን የሆነ በእግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች፣ ልጅንም ያልወለደች። ሚካኤል ተገልጦላት በዘር ፍሬ ባረካት። የእግዚአብሔር መልአክ ስሙ ድንቅ ነው። በዖፍራ አድባር ለጌዴዎን የተገለጠው እስራኤልን ከምድያም እጅ ታደገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። በዖፍራ አድባር ለጌዴዎን የተገለጠው እስራኤልን ከምድያም እጅ ታደገ። ኃያሉ ሚካኤል ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬያለሁ ከጌታ። አይዞ ጌዴዎን ያለው ቁርባኑን ያሸተተው ከእኛ ጋር ነው ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በዖፍራ አድባር ለጌዴዎን
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አልባር ቀለበትን የተሸለምኩበት የተወደደ ዓመት አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ልጁን
አሰግደኪ
እሰይመኪ በስመ አብ።
አሰግደኪ
እሰይመኪ እሰይመኪ በስመ አብ እሰይመኪ በስመ
የተወደደ